እንዴ እግዚአብሔር!
መጠቀም ማለት ምን ማለት ነው? እናት?
አረ ማለት ምን አይነት መጠቀም ነው የምትይው?
ምንድን ነው መጠቀም?
እስካሁን በሴትነት እየተጫወትክ ነበር።
ወይ!
እርግጠኛ ነሽ?
የምር።
ቆይ በእናትህ የምር አይደለም፣ እውነቱን ንገረኝ። እያወራች ያለችው ምንድን ነው? እዚህ ጋር ትልቅ ሰው ናት፣ አንተም ትልቅ ነህ። አሁን ላይ ልጆች አይደለም። የምታወራው ነገር እውነት ከሆነ እመነኝ፣ አሁን በጣም ነው የምቀየር። Serious።
አይ ምን የተለየ፣ አይ ንገሪኝ፣ ምን የተለየ ነገር አለ?
ፍቅረኞች አይደለንም እንዴ?
የምን ፍቅረኛ?
የምታወሪው?
እንዴ?
እርግጠኛ ነሽ ከእሱ ጋር ነው?
ምን እያደረግን ነበረ? እኔ እናንተ ምን እያሳለፍን ነበረ?
ማለት እኔ አልገባኝም።
ነገር አቁምና ምንድን የምታወሪው?
በጣም
አናግረኝ አንተ። ምን እያልከኝ ነው?
እና ተረጋጊ እንጂ።
ሰላም ሰላም፣ ውድ የናሆም ቲዩብ ተከታዮች እንደምን አላችሁ? እንደምን ሰነበታችሁ? ውድ ቤተሰቦቼ፣ ባለፈው እንዳልኳችሁ በአዲስ ነገር ወደ እናንተ እመጣለሁ ብያችሁ ነበረ። አሁን በአዲስ ስራ፣ በአዲስ ስም እናውጋ ከናሆም ጋር የነበረውን የዩቲዩብ ቻናል ስም already አሁን ናሆም ቲዩብ በሚለው ተቀይሯል። ሁላችሁም በናሆም ቲዩብ ነው የምታገኙት። ዛሬ ከአንድ ጓደኛዬ ጋር ነው ያለሁት። በቅድሚያ ስሟን ታስተዋውቅልኛለች።
ሃይማኖት ቃሉ እባላለሁ።
ሃይማኖት የሆነ ከፊት ለፊቷ የሆነ ማዕረግ አለ። ስለዛ ማዕረግም በሌላ ቪዲዮ ከሷ ጋር የምንሰራ ይሆናል። Already ከዚህ ቪዲዮ በኋላ ከሷ ጋር የምንሰራው፣ ከአንቺ ጋር የምንሰራው አንድ ቪዲዮ አለ። Already ሚስጥር ላውጣ?
ይቆያል።
የምር? እሺ። እኔ ግን ያው ጥሎብኝ no ጥሎብኝ እንትን ዛሬ ጓደኛዬ ከአገር ቤት እንደመጣ ነግሬሻለሁ አይደል? Already አንቺን አያውቅሽም። ዛሬ ጓደኛዬን prank እናደርገዋለን ተነጋግረናል አይደል? ግን ያው እስቲ ዛሬ ችሎታሽን ምናምን እናየዋለን። ስታስቢ ምን ሚል ይመስልሻል? ግን አልነግራቸውም ለተመልካቾቻችን የምናደርገውን prank። ግን እስቲ feeling ኡ ምን አይነት feeling የሚፈጠር ይመስልሻል?
ያው የሚደነግጥ ይመስለኛል።
አዎ፣ ግን እስቲ ተመልካቾች በዚህ ሁሉ ተጠያቂ እኔ ነኝ፣ እሷ አይደለችም።
የሚያገባኝ ነገር የለም።
ተጠያቂ እሷ አይደለችም። ከደሙ ነፃ ነሽ።
አዎ።
ግን ያው ትንሽ ተጠያቂ ነሽ።
እንዴ አይደለሁም።
No፣ ተባባሪ ነሽ።
አይደለም።
አይ አንዳንዴ እኮ ተባባሪም እኮ ተጠያቂ መሆን አለበት። ትንሽ ውሰጂ በቃ ትንሽ።
ትንሽ ግን 99% የምትወስደው አንተ።
እንዴ 1% ማለት እኮ ምንም ብዙ ነገር እኮ 100% አይሰጥም አይደል? ግን ያው 25% እሷ ትወስዳለች።
እሺ።
ተስማምተናል። 25% ተጠያቂ እሷ ናት። ደስ የሚለው ብዙ percentage ኡ በ25% ስለሚሸፈን 75ቷ ምንም አይደለችም። እና ጓደኛዬን prank እናደርገዋለን። እስቲ እሱ ጋር እንደውልና አንቺም ትንሽ እዛ አካባቢ ላይ ተደብቀሽ እንትን ትያለሽ። ቀድመን እሱ ጋር እንደውልለት አይደል? እስቲ የሚለውን ነገር እንሰማና እስቲ ምልክት አሳይሽና ከዛ በኋላ መተሽ እንትን ትያለሽ። ግን እስቲ ይሄን ፋራ ምን እንደምናደርገው ተመልካቾች፣ hello፣ አንተ ምን ሆነህ ነው?
አሎ ጓደኛዬ፣ እንዴት ነህ?
አሎ ደህና ነህ?
አሎ ይመስገን፣ እንዴት ነህ?
አሎ እኔ እኮ መንገድ የጠፋብህ መስሎኝ።
ኧረ አታስብ አታስብ፣ መንገድ አይጠፋብኝም አባቴ።
እሺ የት ሆነህ ነው?
ሰው እየተያየሁ እኮ እመጣለሁ። የቱ ጋር ናችሁ?
ኧረ በእናትህ ባለፈው እኔ ሰፈር ጋር።
Okay፣ አዎ ጨርሻለሁ። በቃ ያው እየመጣሁ ነው፣ እያየኋችሁ ነው።
በቃ እሺ እንትን እላለሁ በቃ እና አለሁ።
አብሽር።
እሺ፣ አንቺ እዛ ጋር ተደብቀሽ እንትን ትያቸዋለሽ። እሺ። እና ቤተሰቦች እየመጣ ነው ጓደኛዬ። እንደምታዩት ቅድም አሁን ስልክ ደውዬለታለሁ። እንዳልኳችሁ ከሀገር ቤት እንደመጣ ነግራችኋለሁ። መንገድ እየጠፋበት ነው ወይ ብዬም ለመናገርም ሞክሬያለሁ። እስቲ የእሱንም feeling እናያለን። ያው ያ ቃል ብዙ ሰዓት ላይ ካሜራ እንደሚይዝና ብዙ ሰዓት ላይ ስወጣም በብዙ መንገዶች ላይ ካሜራ ይዤ እወጣለሁ። ምንም ለሱ አዲስ ነገርም አይሆንም። እና አንተ ግን ምን አባ ሆነህ ነው? እኔ እኮ መንገድ የጠፋብህ መስሎኝ ሰዎች ነው። ምክንያቱም አስብ ከገጠር አምጥቼ
ኧረ ተው አትውጋኝ። እንዴት ነው?
አለክ?
አማን ነው።
እስቲ እንዲህ ዙር ዛሬ ምንድን
ምንድን ነው? በቃ ስትበላም ስትጠጣ ሁሉም ቦታ አለ ካሜራ።
ያው እኔ ካሜራ ያለበት ፋይል መያዝ እኮ አሪፍ ነው ብዬ ስለማስብ ነው።
ኧረ ተው፣ አሁን እኔ የኔ መምጣትም ቪዲዮ ያስፈልገዋል?
እንዴ ምን አይደለም፣ አንደኛ ምን ማረጋገጫ አለኝ? ምክንያቱም ይሄን ልጅ ከተማውን አስጎብኝቻለሁ ብዬ።
ምክንያቱም እዛም ሀገር ቤትም እንድናገር የሆነ እንዲህ ፋይል መያዝ አለብኝ።
እኔ ጋርም ስትመጣ እንዲህ ነው የማደርገው።
ምን?
በኖኪያ ስልክ ቀርጬ ያሳያል።
እኔ በአንተማ አልቀረጽም።
ኖኪያ አዲሱ አታውቅም?
Okay፣ በአዲሱ ምርት ከሆነ እስማማለሁ። እና ደህና ነህ?
አሎ ለማን
አዳር ቆንጆ ነው። አየሩ ተስማማ?
ይመስገን።
ያው እኛ ጋር ደግሞ ታውቃለህ ክረምቱም አለ ፀሐዩም ወዲያውኑ አየሩ የሚቀያየረው።
አሪፍ ነው፣ ደስ ይላል።
እና ምን አዲስ ነገር አለ ሌላ?
ያው ዛሬ አንተን ላገኝ ብዬ ከአንተ ጋር እንግዲህ እንደ ጦስ ዶሮ ልሽከርከር ብዬ መጥቻለሁ።
ዛሬ ልታዞረኝ ነዋ።
እና እንጦዛለን ደህና አድርገን።
እስቲ እኔ ዛሬ ሙሉ ፕሮግራሜ ለአንተ ልሰጥ ነው ያቀድኩኝ። አሪፍ ጊዜ እናሳልፋለን ብዬ ትቆያለህ መቼስ አይደል? ለዚህ already ወደዚህ shift ም እያደረግክ እንደሆነ ነግረኸኛል። እስቲ ምን አይነት ቀን ይሆናል ብለህ ታስባለህ?
ብቻ ያው እስቲ እንደናንተ ጸባይ ይወሰናል።
አሃ፣ እንደኛ ጸባይ።
አሪፍ ከሆናችሁ እቀራለሁ፣ ካልሆነ ጥሳለሁ። አይመጣበትም።
እንደዛ ከሆነማ እስቲ ዛሬ ልታለፋኝ ነው። ጥሩ ጸባይ እንዳሳይ፣ የሌለኝን ጸባይ እንዳሳይ ነው።
አሪፍ አድርገህ ይምረጡኝ ቅስቀሳ ሐዋሳ ላይ እንዲቀርብ ይምረጡኝ ቅስቀሳ በዛ አይመጣም አይሆንም።
እንዴ እኔ ባላሳይም እኮ ከተማው ፍቅር ናት አይደል?
ከተማዋ ፍቅር ናት፣ አይተናታል። ከዚህ በፊትም ተምረንበታል። እግዚአብሔር ይመስገን።
አይ አሁንማ እኛ እኮ ከኋላችሁ መተን ከተማችን already ወረስናት።
ውሰዱ፣ ሌላ የሚሰጣል ከፈለጋችሁ።
እና ይሳኮር እውነት ስለመጣ ደስ ብሎኛል። እግዚአብሔርን እስቲ ለተመልካቾቼ ያው ብዙ ፋይል እስቲ ራስን አስተዋውቅ።
ደስ ብሎኛል። ይሳኮር እባላለሁ። አሊያም ደግሞ በቅጽል ያው ስም ከነግሳንግሱ መጥራት ከደበራችሁ ኩኒ ብላችሁ ጥሩ።
እሺ ይሳኮር እንዳልኳችሁ በጣም ጓደኛዬ ነው፣ ከሀገር ቤት የመጣ ነው። እሱን ዛሬ ከተማ እናሳየዋለን። እስቲ እንዳልኩ ሰፈሬ እዚህ ሰፈር እንደሆነም ታውቃለህ።
አውቃለሁ።
ቅርብ ለቅርብ ነው ያለ ነው እና ብዙ ቦታ የምናየው ይሆናል። አንዳንድ ቦታ ወይ እንዴት ነሽ?
እንዴት ነህ?
ሰላም ነው አለሁልሽ።
አለ ስልክ እኮ ስደውል አላነሳም አልከኝ።
አዎ ግን ስልክ አስፈላጊ ነው።
በጣም በተደጋጋሚ ደውዬልህ ነበረ።
Normal እኮ አይ ኩኒ
አይ ለምንድን ነው ስልክ የማታነሳልኝ?
ችግር አለ እንዴ?
አይደለም እኮ እኔና አንቺ እኮ የሚያገናኘን ስራ አይደል?
እንዴ እንዲህ ነው እየተባባል ነው እንዴ የኔን የፈለከኝ ለጥቅም ብቻ ነበረ?
ማለት አልገባኝም። No ይሄ እኮ ጥቅም ብቻ ሳይሆን
እንዴ ለቀረጻ ብቻ ነበር እኔን የፈለከኝ? ጊዜ ላይ እየተጫወትክ ነበር።
በእግዚአብሔር
ምን እያልከኝ ነው?
እሱ ጓደኛዬ ነው።
እኔን አናግረኝ።
በእግዚአብሔር እሺ፣ ወይም እኔ በኋላ ስልክ አነሳ
አይደለም አይደለም፣ እስከ ዛሬ ስልክ ስደውል አላነሳም ብለከኛል።
ወይኔ እግዚአብሔር
እስካሁን ጊዜ ስትጫወትብኝ የነበረው ለዚህ ነበር።
ምን ጊዜ ነው? ምንድን
ቆይ አይደለም እኮ እኔ
ስለፈለክ ነው።
አይደለም
ይሳኮር ስማኝ፣ normal ቪዲዮ አብረን ሰርተናል። ብዙ ቪዲዮ ከእሷ ጋር ቪዲዮ አሰርቻታለሁ። የሆነ የምሰራበት የራሷ moment አላትና አሰራት። ከዛ ውጪ እኮ ምንም
እንዴ ከዛ ውጪ ምንም አይነት ግንኙነት የለንም እያልከኝ ነው?
ማለት ተረጋጋ።
ቢያንስ ያውቀኛል፣ ጓደኛዬ ነው እሱ።
ማለት እስካሁን ጊዜ ላይ እየተጫወትክ ነበር።
የምን ጊዜ ነው? አይ ከአንቺ ጋር ምን የተለየ ነገር No ከአንቺ ጋር ምን የተለየ ነገር አለ አይ ምን የተለየ አይ ንገሪኝ፣ ምን የተለየ ነገር አለ?
እያልከኝ ነው? ንገረኝ። እንዴ? ፍቅረኞች አይደለንም እንዴ?
የምን ፍቅረኛ
የምታወሪው?
እንዴ
እርግጠኛ ነሽ ከእሱ ጋር ነው?
ምን እያደረግን ነበረ? እኔ እናንተ ምን እያሳለፍን ነበረ?
ማለት እኔ አልገባኝም።
ነገር አቁምና ምንድን የምታወሪው?
በጣም
አናግረኝ አንተ ምን እያልከኝ ነው?
እና ተረጋጊ እንጂ ነው ምንድን ነው የምታወሪው?
እስካሁን ለቪዲዮ ብቻ ነበር የፈለግከኝ?
እኔና አንቺ እኮ ከቪዲዮ ውጭ ምን የሚያገናኘን ነገር አለ?
እንዴ እኔ እናንተ ጓደኞች አልነበረን እንዴ? ፍቅረኞች አልነበረን እንዴ?
የምን ፍቅረኛ
ምን እንደምታወራ
አንተ ምን እያልከኝ ነው?
እኔ እሺ ማውቀው ነገር አለ። እሺ አንተ የምታውቀው ነገር አለ ስለኔ? እሱ already ያውቃል። አንቺ
እንዴ እሱ እኔን እሱ አወቀኝ አላወቀኝ ለእኔ ምን ጉዳይ
No
እኔ እሱን አውቀዋለሁ። እኛ ጠብቂ።
No የሚደበቅ ነገር ስለሌለ እኮ ነው።
ተረጋጊ፣ ቆይ።
የሚደበቅ ነገር ምንም የለም እኮ ከሱ።
አይደለም አይደለም፣ እኔ እናንተ ፍቅረኞች ነን። ከዛ የበለጠ ቪዲዮ ምናምን ከዛ በኋላ ስንቴ ተገናኝተን
ምንድን ነው የምታወራው? ቆይ እስቲ ነይ ስለ እሷ ንገረኝ እስቲ ቆይ።
ኧረ በእግዚአብሔር No እኔና አንቺ የሆነ ውል ነበረን አይደል?
አይ አናግረኝ በስነ ስርዓት። አዎ።
የስራ ውል ነበረን።
እሺ።
እሺ ከዛ ውል ውጪ እኔና አንቺ ሌላ ምን የሚያገናኘን ነገር አለ?
እንዴ እኔና እንደዛ ነው እንዴ ያልከኝ?
አዎ።
ከቪዲዮ በኋላ እንደዛ ተጠቅመህብኝ ልትሄድ ነው ሀሳብህ?
ማለት መጠቀም እንዴ እግዚአብሔር
ምን መጠቀም ምንድን ነው የምታወሪው? መጠቀም ማለት ምን ማለት ነው? እናት
ቆይ
አረ ማለት ምን አይነት መጠቀም ነው የምትይው?
ምንድን ነው መጠቀም?
እስካሁን በሴትነት እየተጫወትክ ነበር።
ወይ የምን ቆይ አንተ
እርግጠኛ ነሽ? ኧረ ቆይ ቆይ፣ አይደለም ነው ምንድን ነው የሚያወራው? ማለት የምሰማው ነገር ምንድን ነው?
የምሰማው ነገር እውነት ነው።
ምንድን ነው እሱ?
ቪዲዮ እንሰራለን ምናምን ብሎ ከሴትነቴ ተጫወተብኝ እያልኩ ነው። አዎ እሱ ስደውልለት ስልክ አያነሳም።
እሱ ከአንቺ ጋር?
አዎ እሱ ከእኔ ጋር።
ምንድን ነው እስቲ ንገረኝ። ምንድን ነው አንተ?
ይህ ስማኝ።
ተዋሸው ንገረው በስነ ስርዓት።
ይህ ልንገርህ፣ የምር ስማኝ እንዴ! ኧረ በእግዚአብሔር እኔ ቀኔን አትረብሽኝ ዛሬ። ስማኝ።
ቆይ እስቲ ተረጋጊ። እሺ ቆይ ቆይ ተረጋጊ። እንዴ
ስማኝ፣ እኔና እሷ ማለት ነው
እሺ
ቪዲዮ ነው የምንሰራው እና እሷ የምትሰራበት የራሷ ማስታወቂያ አላት። ከዛ ለዛ ማስታወቂያ ለእሷ ቪዲዮ ቀርጬላት edit አድርጌ already ታውቃለህ production ላይ እንደምሰራ።
እሱ ነው። እሺ አሁን ነው እሱ ሰርተሃል።
እሺ ስማኛ፣ ከዛ በኋላ የሆነ agreement ነበረን ከእሷ ጋር።
ከዛ ሌላ የተለየ ነገር እሺ።
Agreement ኣችን ምንድን ነው? ቪዲዮ እንሰራለን። በቃ just በቃ የሆነ ሰው ነው ያግባባን አይደል? እና አንቺ የሆነ ሰው አስተዋወቀን፣ በስራ ጉዳይ ተገናኘን። ከዛ ወዲህ ቪዲዮ ሰራው፣ ትደውልልኛለች። እኔ ከስራ ውጭ ሌላ ነገር እኔ ምንም ከእሷ ጋር የሚያገናኘንም እኮ ምንም imagine የሚያደርገን ነገር የለም እኮ።
እየዋሸህ
እንዴ አንቺ የምርሽን ነው እንዴ?
ንገረው፣ ንገረው።
ምንድን ነው? ምንድን ማላቀስ ሆናል?
አንቺ አምሻ እኔ
ምንድን ነው? ቆይ
በቃ ከእሷ ጋር ምንም ግንኙነት የለንም። የት ነሽ የምታውቂኝ?
አቦ በእናታችሁ ምንድን ነው የምታደርጉት? አንቺ ምንድን ነው የምታወሪው?
እውነቱን ንገረው። እኔ ነኝ እየዋሸሁ ያለሁት? እኔ ነኝ እየዋሸሁ ያለሁት?
ነው ምንድን ነው የምትለኝ?
እኮ እውነቱን
ይሄ ነገር እየዋሸች ነው ወይስ እውነቷ ነው?
አረ እየዋሸችኝ ነው እንዴ? ምንድን ነው አንቺ በሱ ፊት ልታጣጥኝ ወይም ስሜን ልታጠፊ እንትን የምትይው?
ለምንም እኔ በሱ ፊት እሱ ስላለ አይደለም እኮ አሁንም
ምንድን ነው ይሄ የምታወሩት ነገር? ምንም ነገር እኔ የማውቀው ነገር የለም። ዝም
ለምን ትሸሻለህ? እውነቱን ንገረው።
ምንድን ነው የምትሸሺው?
እኔ እናንተ በዛ ብቻ በቪዲዮ ብቻ ነው። ከዛ በኋላ ያሳለፍናቸው ጊዜዎችስ?
መድኃኒዓለም።
ንገረው።
እሺ ነው ቆይ ነው
No፣ እሱ እኮ ምስክር አለ እኮ። እሱ ቢያንስ ከኔ ጋር ከሚቀረጽ ቪዲዮ ላይ እሱ ነበር አይደል?
ምንም ምስክር አዎ፣ ከዛ ከዛ በኋላ በቀረጻ ነበር ስንገናኝ የነበረው።
ካሜራማናችን ነበር። Okay፣
ንገረው፣ እሱን አስረዳው።
ከዛ ሌላ life ነበራችሁ ከእሱ ጋር?
ነበረ ነው። አሁን እየሸነፍኩኝ ስልክ ስደውልለት አያነሳም።
አይደለም የምር ይሳኮር የምር።
ቆይ በእናትህ የምር አይደለም፣ እውነቱን ንገረኝ። እያወራች ያለችው ምንድን ነው? እዚህ ጋር ትልቅ ሰው ናት፣ አንተም ትልቅ ነህ። አሁን ላይ ልጆች አይደለም። የምታወራው ነገር እውነት ከሆነ እመነኝ ነው በጣም ነው የምቀየር። Serious።
አረ ስማኝ።
ከዛ በኋላ ከአንዴም ሶስት ጊዜ ተገናኝተናል። አብረን በቃ የተለየ ህይወት እናሳልፋለን ምናምን ነገር ብሎኛል። ጠይቀው።
መድኃኒዓለም እንዴ!
እሱ ነው።
አንቺ ግን እንዴ ነው የሆነ ማላቅሽ አይነት ሰዎች ሰው እየሆንሽብኝ ነው። ምክንያቱም እሱ አዲስ ሰው ስለሆነ ስሜን ልታጣጥፊ ነው በእሱ።
አቦ በእናታችሁ
ምንም ስም የማጥፋት ነገር የለም። ለምንድን ነው ያልከው ነው
ማለት ስማኛ፣ ቆይ አይደለም።
በእናትህ። አይደለማ በእናትህ ልቀቀኝ። ምንድን ነው የምታወራው?
እንዴ ቆይ ቆይ ስማኝ፣ ቆይ ስማኝ።
ናኦም ልቀቅ። አቦ በእናትህ ምንድን ነው የምታወራው? እየዋሸች ነው እንዴ እሷ?
አዎ እየዋሸችኝ ነው።
አልዋሸሁም እያለች አይደል እንዴ?
እሺ ለምን እውነቱን አትነግሪኝ?
ሴት ልጅ አይደለም እንዴ?
እውነቱን ነይ ንገሪው። እሺ እውነቱን።
እውነቱን እየነገርኩት እኮ ነው። አንተ ለምንድን ነው የምትክደው? ንገረው እውነቱን።
Okay፣ ከእሱ ጋር ለምን ተግባባ ግን ነው? ለምን አልተጋጨንም ነው? Okay ደስ ይበልሽ እንጋጫለን።
ስለ እናንተ እኔ እኮ ስለ ራሴ ህይወት ነው እያወራሁ ያለሁት።
በእናትህ እንትን በሉና እዛው ጨርሱ።
ህይወቴ ላይ እኮ ነው የተጫወትከው።
ቆይ አይደለም ስማኝ፣ ቆይ ስማኝ፣ ሳኩር ስማኝ፣ ስማኝ።
አቦ በእናትህ። አንተ እኔ ሳቅ እንጂ አልነበርኩም እኮ።
ልታግባባን ይገባል እኮ አንተ ህይወቴ ህይወቴ ላይ
ምንድን ነው የሚያግባባ ነው? እሱ ምንድን ነው የሚያግባባ?
እኔ ለራሴ ግራ ተጋብቼ ምን ሆነ ማጋባ
እሱ ምንድን ነው የሚያግባባ ነው?
አንተ ቆይ ለምንድን ነው የምትዋሸው? ምን አደረኩ እኔ? የበደልኩ ነገር አለ? እኔ ያጠፋሁት ነገር አለ?
ነው እሺ ንገረኝ፣ ምንድን ነው? እሺ ንገረኝ።
እኔና እሷ የሆነ እውነት ልንገርህ ማለት ነው ምንም አይነት ግንኙነት የለንም። በቃ።
ፈጥራ ነው?
አዎ ፈጥራ ነው፣ ድራማ እየሰራችብኝ ነው። በቃ ስሜን ለማጥፋት ድራማ እየሰራች ነው።
ድራማ?
እሺ አዎ ድራማ እየሰራች አዎ እየሰራች ነው።
ብለህ ብለህ ድራማ አልክ?
ምንድን ነው? አዎ በቃ ድራማ እየሰራች ነው።
የማይመስል ነገር አታውራ።
በቃ እውነት አንተ ቆይ አይደለም ስማኝ፣ ለምን እሺ በቃ ና።
በእናታችሁ እዛው ሂዱ። በእናትህ ተወኝ። ምንድን ነው?
Prank እያደረኩ ነው።
የምን prank?
አይ feeling ነው ብለህ ነው prank እያደረግን ነው።
በእናትህ መጀመሪያ መልጣማችሁኝ።
ንገሪው እሺ። አረ ይመነኝ። አሁንማ አይደለ ይመነኝ፣ ንገሪው እስኪ።
አይ ያኔ እነሱ ምንም አይነት ግንኙነት የለንም። እስካሁን በስራ ነበር የተገናኘ ነው።
ይዞሽ ሂድ። ቆሌሽ ይገፈፍ። እኔ ስለማውቀው ነበር የተከራከርኩት።
አየሽ፣ እስከዚህ ነው የሚያቀኝ።
ደስ ይላል ጓደኝነታችሁ በጣም።
እና እንዴ አይ እንዴ አንቺ ግን መተሽኝ እኮ።
የምርም foul አለበት።
አይደለም እንዴት እንደምትመችኝ አይተሃል?
ያልመለስከው ብድር አለ ክፈላት።
አንቺ እና ቅመኛሽ ነበርኩ።
መልሳለች እሷ።
አገኝሻለሁ።
ብቻ ግን በጣም
አይ የምር አልደነገጠም፣ ግን እንደጠበቅኩት።
አይ no፣ ያቀኛል እኔ ምክንያቱም ብዙ የምደብቀው ነገር ስለሌለኝ just friend ማለቴ።
ምንም ደበቀው።
አላመንካትማ።
እኔ ገና አላመንኳትም። አሁንም አላመንኳትም።
Prank ኡንም አላመንክም።
አይ prank ነው። No፣ ሁሌ ያው ቪዲዮ ታውቃለህ፣ እኔ እንትን በምልበት ሰዓት ላይ ቪዲዮ እንትን
አገኘኝ።
ሰራሁልህ። ጓደኛዬ ናት። ተነጋግረን ነው እስኪ feeling ኡን እኒ
እኔ እኮ በቃ ስትመጪ ምናምን ነገር serious ነው የመሰለኝ።
ቤተሰቦች በትንሹም ቢሆን ተሳክቶልናል ብለን እናስባለን። ጓደኛዬን ያንቺን ጥፊ ግን ያንቺን ጥፊ አረሰው። ውድ ቤተሰቦቻችን እስካሁን ከኛ ጋር ስለቆያችሁ በጣም ነው የማመሰግነው። ብዙ ጠፍቻለሁ፣ በቪዲዮ እንደጠፋውም ነግሬያችኋለሁ። ከዚህ በኋላ አልጠፋም፣ ቶሎ ቶሎ እገኛለሁ። ከእሷ ጋርም ቅድም የሆነ profession አላት ያልኳችሁ ነገር አለ። ከዚህ ቪዲዮ በኋላ በቀጣይ ቪዲዮ ላይ ከእሷ ጋር ቆንጆ ቆይታ እናደርጋለን። ጓደኛዬን ደግሞ ያው ከደበረውን በእናንተ ስም ይቅርታ፣ ያው ይቅርታ እንጠይቃለን።
ችግር የለውም፣ ብድር በምድር ነው፣ እመልሳለሁ እኔም።
እና ደግነቱ እኔ አልሸወድም። እና በቀጣይ ቪዲዮ እስክንገናኝ እናንተም like፣ share፣ subscribe ስለምታደርጉ በጣም ነው ማመሰግነው፣ በጣም ነው ማከብራችሁ። በቀጣይ ቪዲዮ ከእሷ ጋር እንገናኛለን። Bye እንበላችሁ ቤተሰቦቻችን። Bye bye፣ እንገናኛለን በቀጣይ ቪዲዮ። መልካም ቆይታ።